በቻይና የተከሰተው የኮሮና ቫይረስ አሁን ከቻይና አልፎ የዓለም ስጋት እንደሆነ ቀጥሏል። በሀገራችንም የቫይረሱ እንዳይኖር ወይም እንዳይገባ የተለያዩ የመከላከል ስራዎች እየተሰሩ ነው የሚገኙት። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንግዲህ ከዚህ በፊት ቫይረሱ የተጠረጠሩ ሰዎች ናሙና ወደ ደቡብ አፍሪካ ተልኮ ነበረ ውጤቱ የሚታወቀው። አሁን ግን እዚሁ ሀገራችን ሕብረተሰብ ጤና ኢንስቲትዩት ላብራቶሪ የደም ናሙና ተወስዶ የምርመራ ውጤት እየታወቀ ነው የሚገኘው። እኛም ታዲያ ወደ ውስጥ ገብተን የምርመራ ሂደቱ ምን ይመስላል የሚለውን የምንመለከት ነው የሚሆነው።
እንኳን ደህና መጣችሁ። የመጀመሪያውን ስራ የምንጀምረው የኮሮና ቫይረስ ተጠርጣሪ ናሙናን በመቀበል ነው የሚሆነው። ስለዚህ ለኮሮና ቫይረስ ምርመራ አስፈላጊ ሆነው የመጡ ናሙናዎች ያለምንም መዘግየት ወዲያውኑ መውጣት ስላለባቸው ወይም ደግሞ ወደ ምርመራ ክፍል መግባት ስላለባቸው ወደዚህ ክፍል ነው ቀጥታ ከመቀበያ ወይም ከ reception ክፍል የሚመጡት ማለት ነው። እና በዋናነት አራት ክፍሎች አሉት። አራቱ ክፍሎች የተለያዩ አስፈላጊ ስራዎችን እንሰራባቸዋለን። ከነዛ ውስጥ ይሄ በዋናነት የኮሮና ቫይረስ ተጠርጥሮ የመጣ ናሙና process የምናደርግበት ወይም ደግሞ የ molecular test ስለሆነ እዚህ እየሰራን ያለ ነው። የ molecular test ወይም ደግሞ የ nucleic acid amplification extraction የምንሰራበት ነው። ለኮሮና ቫይረስ ምርመራ የገባ ናሙና ለ molecular ምርመራ nucleic acid ኡ የሚጣራበት ክፍል ነው ማለት ነው። ስለዚህ ይህንን ስራ ለመስራት ደግሞ የተለያዩ procedure ኦች አሉ፣ የ nucleic acid ን የማጣራት ስራ ለመስራት ማለት ነው። ስለዚህ ከነዛ ውስጥ አንዱን ስራ ነው እኔ እየሰራ ያለሁትን የ virus lysing የምንለውን ወይም ደግሞ virus lysis የምንለውን እሱን ነው እየሰራሁ የምገኘው። ከዛ ቀጥሎም ሌሎች ተጨማሪ procedure ኦች አሉት። በዋናነት ግን እንዳልኩት ነው የ nucleic acid የማጣራት ስራ ይሰራል ለ molecular test አስፈላጊ በመሆኑ ማለት ነው። ስለዚህ እዚህ የተዘጋጀ ናሙና ሌሎች አስፈላጊ ነገሮች እስኪሟሉ ድረስ በጊዜያዊነት እዚህ ፍሪጅ አስቀምጠን እንቆያለን ማለት ነው። ስለዚህ ይህ ፍሪጅ ለዛ ዝግጁ የሆነ -20 ፍሪጅ ነው። ሌላኛው ለ molecular detection ወይም ደግሞ ለ amplification አስፈላጊ የሆኑ ሌሎች ከናሙናው ውጪ አስፈላጊ የሆኑ ግብአቶች ወይም ኬሚካሎች ወይም reagent ኦች አስፈላጊው በሆነ proportion ወይም ደግሞ መጠን የሚቀላቀሉበት ወይም ደግሞ የሚዘጋጁበት ክፍል ሁለተኛው በጣም አስፈላጊ የሆነ ክፍል ነው። ይሄ ክፍል ናሙናም ሌሎች የ positive control ኦችም የማይገቡበት reagent ኦች ብቻ process የሚደረጉበት ንጹህ ክፍል ነው። የራሱ ጋውን፣ የራሱ ሌሎች material ኦች፣ የራሱ glove ተሟልቶ እዚህ የማይወጣ ከሌላ ክፍልም ወደዚህ የማይገባበት clean room ብለን የምንጠራው ክፍል ነው። ስለዚህ እዚህ ክፍል ላይ በዋናነት የሚሰራው ለኮሮና ቫይረስ detect ለማድረግ የሚያስፈልጉ የተለያዩ ኬሚካሎች አስፈላጊ በሆነ proportion የምናዘጋጅበት ክፍል ነው ማለት ነው። እዚህ ክፍል ላይ እንዳልኳችሁ እነዚህ ኬሚካሎች በአስፈላጊው መጠን የሚቀላቀሉበት ክፍል ነው። ከነዚህ ኬሚካሎች ውስጥ የተወሰኑት እንደ master mix የምንለው፣ ኤንዛይም የምንላቸው፣ sorry primer probe የምንለው ይሄኛው ማለት እጅግ በጣም ስንፈልገው የነበረ በዚህ አለመኖር ምክንያት ነው South Africa ም ስንልክ የነበረ እና ይሄ በጣም መሰረታዊ የሆነ ኮሮና ቫይረስን detect ለማድረግ የሚያስችለን reagent ይሄ ነው። ስለዚህ ይሄ በዓለም ጤና ድርጅት አማካኝነት ከበርሊን ተመርቶ ወደ እኛ የመጣና detect ለማድረግም ያስቻለን reagent ነው ማለት ነው።
ናሙና ዝግጅት ክፍልና የተዘጋጀ ናሙናና ከኬሚካል ማዘጋጃ ክፍል ላይ በአንድ ላይ የተቀላቀለ ወይም የተዋሃደ ውህድ ወደ PCR ማሽን መግባት ይኖርበታል። Final ውጤቱን ወይም የመጨረሻ ውጤቱን negative፣ positive ወይም ደግሞ አግኝተናል አላገኘንም የሚለውን ነገር ከማውጣታችን በፊት ማለት ነው። ስለዚህ እነዚህ የምታዩቸው ማሽኖች ወደ ሶስት አካባቢ የ real time የ PCR ማሽኖች ብለን እንጠራቸዋለን። አሁን በዓለም አቀፍ ደረጃ ለላቦራቶሪ ምርመራ በጣም አስፈላጊ የሆኑና ጠቃሚ የሆኑ ማሽኖች ናቸው። ናሙና ዝግጅት ክፍል እንዲሁም ደግሞ የኬሚካል ማዘጋጃ ክፍል ላይ የተዘጋጀ ውህድ መጥቶ ወደዚህ የ PCR ማሽን ነው የሚገባ፣ ውጤት የግድ አስፈላጊ ስለሆነ ማለት ነው። ስለዚህ እዛ የተዘጋጀ ናሙና በዚህ መልኩ ተዘጋጅቶ ይገባል። ይሄ የ PCR ማሽን ከዚህ የኮምፒውተር ጋር በሶፍትዌር የተገናኘ ነው። የ7500 Fast System software የሚባል አለ። ይሄ ማሽን ከዚህ ጋር ባለው የሶፍትዌር ግንኙነት አማካኝነት እዚህ ጋር የገቡ ናሙናዎችን በአስፈላጊ ድግግሞሽ የሙቀት መጠንና የጊዜ ርዝማኔ ፕሮግራም ይደረጋል ወይም ደግሞ እኛ adjust እናደርገዋለን። Company ዎቹ ወይም ደግሞ የዓለም ጤና ድርጅት recommend በሚያደርገው መመሪያ መሰረት መመሪያዎችን already አዘጋጅተን እዚህ በቅርብ refer ለማድረግም እንዲያስችሉን እዚህ ነው ያሉ። ስለዚህ እነዚህን reference ኦች ተጠቅመን እዚህ ፕሮግራሙን እንሰራለን። በፕሮግራሙ መሰረት የ sample reaction ኑ እንዲጀምር የማስጀመር ስራ ነው የምንሰራው። መጨረሻ ላይ በራሱ process አድርጎ ለ1 ሰዓት ከ50 አካባቢ በሆነ ጊዜ ውስጥ እዚህ በገባ ማለት ነው ውጤቱን እናገኛለን ማለት ነው። እና ውጤቱንም negative፣ positive ብለን እናወጣለን ማለት ነው። ስለዚህ እዚህ ላይ በዋናነት የሚሰራው የመጨረሻው የላቦራቶሪ የምርመራ ክፍል ነው ማለት ነው።